ጨዋታው ተጀምሯል። ብሩክን አሳስራ
በሱዳን ጩቤ ነው መቀመጫውን የምመሳላት።
ባለፈው እግርሽ ላይ የተኮሱት አይደል? አሁን ግን ጭንቅላትሽ ላይ ነው የሚሆነው።
እንደገና ሌላ መከራ፣ ሌላ ለቅሶ፣ ሌላ ጭንቀት። ሞገስ፣
ልጅ መውለድ አለብን። በቃ አሁኑኑ መውለድ አለብን።
አብሮ አደጌ ጓደኛዬ አይዞህ።
እኔ እኮ መጀመሪያ ሲጠራጠር እኮ ጠርጥሬው ነበር። ግን እንዴት የፈለገ ነገር ቢሆን እንዴት ራስ ባንክ ውስጥ ራስን ትስታለህ?
ዳጣ፣ ምን እየተፈጠረ እንዳለ አንቺ አልገባሽም፣ እኔም አልገባኝም፣ መቼም አይገባኝም። ደግሞ
ለምንድን ነው የማይገባኝ? ፋራ አድርገህ ነው እንደምታይኝ። በቃ አሁን ተረጋጋ።
እንዴ ምን ስላገኘው ነው የምረጋጋው? ምን ስላገኘው ልረጋጋ? ሁሉም ነገር መስመር ያዘልኝ አለቀ ስል ይከሽፍብኛል። ቆይ እኔ ምን አጠፋው? እኔም እኮ የሰው ልጅ ነኝ። ደከመኝ፣ ታከተኝ፣ ምን ላድርግ?
ኧረ ቡራ ከምር ይደብራል። በቃ ተረጋጋ፣ ራስ ላይ ሌላ ጣጣ እንዳታመጣ።
ሞገስን ሳላገኘው ዛሬ ቤት አልገባም። ያለበት እጅ ላገኘው እፈልጋለሁ። አሁኑ ነው።
በቃ ነገ ስትረጋጋ ብሩኬ፣ ምናልባት ደግሞ እሱ የማያውቀው ሌላ ችግር ተፈጥሮ ሊሆን ይችላል።
አይ አይ አይ፣ በቃ በቃ፣ ድጋሚ እኔ ላይ ይጫወትብኛል። እኔም እኮ ለልጄ ብዬ ነው እንጂ እንደዚህ አይነት ሰው እኮ አልነበርኩም። እኔ ላይ እንደዚህ መጫወት አይችልም ሞገስ።
አረ ብሩኬ በእናትህ ትንሽ ተረጋጋ። በቃ እንጠይቀው። ምናልባት እሱም ሲጽፍ ተሳስቶ ሊሆን ይችላል።
አይደለም፣ ክዶኛል።
እሺ ብሩኬ፣ መጀመሪያ እናግኘው። ምንም ነገር ከማሰብ በፊት መጀመሪያ እናግኘው። ድጋሚ ግን ክዶ ከሆነ እኔ ራሴ አልለቀው።
ባይክደኝስ? ባይክደኝስ? ምሳሌ ድጋሚ ልትሳቀቅብኝ ነው? ከሕክምናው ደግሞ ድጋሚ ሊያስተጓጉለኝ ነው?
ግድ የለም ብሩኬ፣ መጀመሪያ ተረጋጋ። የአራዳ ልጅ የብረት እንጨት ነው፣ ዝም ብሎ አይነድም፣ አይሰበርም።
ዝም በይ፣ ምንም አታውሪ።
ሩቅ ነው ያለሁት ብሩኬ። ሰላም ነው?
ሞገስ የት ነህ?
ችግር አለ እንዴ?
የት ነህ ያለኸው?
ቢሾፍቱ ነኝ፣ ደብረ ዘይት። ነገ ጠዋት እመጣለሁ።
ጥሩ፣ እንደመጣ ላገኝ እፈልጋለሁ።
ችግር የለውም፣ እደውልልሃለሁ።
በቃ ብሩኬ ተረጋጋ።
ሉላ እስኪ ንገሪኝ።
ምን ልንገርህ?
ስለ እኔ ጀግንነት፣ ወንዳ ወንድነት፣ ቆፍጠን ያልኩኝ ሰው እንደሆንኩ ንገሪኝ።
እሺ።
እኮ ንገሪኛ።
ምን ልንገርህ?
ስለ ጀግንነቴ።
ጀግና ነህ።
የፍቅር ሰው ነኝ።
የፍቅር ሰው ነህ።
የተዋጣልኝ ወንዳ ወንድ ነኝ።
አዎ ወንዳ ወንድ ነህ።
ሁሉም ሰው ይፈራኛል አይደል?
አዎ ይፈራሃል። እኔም እፈራሃለሁ።
ያ ቦቅባቃ ሞገስ የሚባለው ደግሞ ገና ዝና የሚለውን ስም ሲሰማ ሽንቱ ያመልጠዋል።
ከፈራህ ተወው።
አንቺ አልተውሽውማ።
እኔ ትቼዋለሁ።
እኔ እኮ ግርም የምትይኝ ሀብታም የሆነ መስሎሽ ነው መልሰሽ ያስታወስሽው።
እኔ እና እሱ ፍቅረኛሞች የነበርነው ድሃ ሆኖ ሳለ ነው።
ባለፈው አይተሻል አይደል? አሁን ይሄ ከወንዶች ተርታ ይቆጠራል። በአንድ ቦክስ ነው የጣልኩት። አይተሽዋል አይደል? ያልኩሽን ጉዳይ አስጨረሽ? እርግጠኛ ነሽ? አንተ ምን አባን ምን አባው ነው? ስማ፣ ምንድን ምን ሆነህ ነው? ስማ፣ እንዲህ መርገጥ ነበር። ማን የመታ ቢሉ ዝና ነው በላቸው። እሺ።
ብሩኬ።
እናትህ ተወኝ፣ ዝም ብለህ ቁጭ በል። ሞገስ፣ እንደገና ሌላ
ምንድን ነው ብሩኬ? ምን ሆነሃል?
እንዴ? እንደገና ሌላ መከራ፣ ሌላ ለቅሶ፣ ሌላ ጭንቀት ሞገስ።
አልገባኝም ብሩኬ፣ ምን ሆነሃል?
እንዴ የሰጠኝ ቼክ አይሰራም። ባንክ ሄጄ ሳረጋግጥ የሚንቀሳቀስ ብር የለም አሉ። እንዴ ሞገስ፣ እንዴት ድጋሚ እኔ ላይ እንደዚህ ትጫወትብኛለህ?
ብሩክ ተረጋጋ እንጂ እመነኝ። እንዴት እንደዚህ ትናገራለህ እንዴ? ሁሉ ነገርስ ቢሆን ያል የነገርኩህ።
እና ለምን ይሄን ማድረግ ፈለግ?
እኔ ምንም ያደረግኩት ነገር የለም። ለምንድን ነው እንደዚህ የምትሆነው? ገንዘቡን እኮ በነፃ አይደለም የሰጠው፣ ቤትና መኪናን ሽጠህልኝ ነው። ለምንድን ነው በነፃ እንደሰጠው አድርገህ የምታስመስለው?
እሺ ና አሁን ሄደን ባንክ አሁኑን ሄደን አሁን አዘዋውርልኝ።
እሺ ና እንሂድ። ምን ሆነሃል ብሩኬ?
እኮ በቃ ና እንሂድ፣ አሁን እንሂድ።
እሺ ሂሳብ እንክፈል።
እሱን ቶሎ እንሂድ።
ኧረ ብሩክ ተረጋጋ። ምን ሆነሃል? ምናልባት እኮ ገንዘቡ ስለበዛባቸው ተጠራጥረው ይሆናል ያልሰጡህ።
ስለዚህ እሺ እንሂድና አሁን ስጠኛ ታዲያ።
ሉላ፣ አንድ ነገር ልነግርሽ እፈልጋለሁ። ልጅ መውለድ አለብን።
አንወልድም ስትል አልኖርክም እንዴ? ዛሬ ምን ተገኘ?
በቃ ፈለግኳ። ልጅ መውለድ አለብን። በቃ አሁኑኑ መውለድ አለብን።
እሺ ውሰደኝ።
የት ነው የምወስድሽ?
ሆስፒታል ነዋ።
ኦ ጌታዬ፣ ቅድሚያ ወደ መኝታ ቤት ነው መሄድ ያለብሽ።
አሁኑ ልጅ አላልከኝም?
ሉላ፣ እንደዚህ አይነት አነጋገር ያስገድልሻል።
ትወደኛለህ።
እስኪ ሀገር ምድሩን አፈላልጊ። እንደኔ ማን ይወድሻል? የትኛው ወንድ ነው የሚወድሽ? እ እስኪ እወድሃለሁ በይ በይኝ።
እወድሃለሁ።
አይ ሉልዬ፣ ይህንን ስሰማ እኮ ደግሞ የበለጠ እወድሻለሁ። አንቺ እኮ ምርኮኛዬ ነሽ። በስንት ትግል ያገኘሁሽ ሉልዬ፣ እውነት በስንት ትግል ያገኘሁሽ ሚስቴ እኮ ነሽ።
እና ከወደድከኝ ለምን ከሰው ትነጥለኛለህ? ለምን ቤት ዘግተህብኝ ትውላለህ? ለምን ታሰቃየኛለህ?
ማ እኔ ዝና ነኝ ያሰቃየሁሽ? እ? እንደውም ትቼዋለሁ። እሺ፣ ከቅርብ ጊዜ በኋላ የሆነ ጸባይሽ በጣም እየተቀየረብኝ ነው። አለው አለው ያለሽ ሰው አለ እንዴ? እ? አለ ወይ? አታፍጭ፣ በጣም እየተቀየርሽ ነው። ዛሬ እንደውም ይኸውልሽ ተመጣጣኝ ቅጣት ነው የምሰጥሽ። ነይ ወደዚህ።
ሞገስ ተረጋጋ፣ ተረጋጋ። መንገድ ላይ ሞገስ ተረጋጋ። መኪና ውስጥ እስከምንገባ ሞገስ ተረጋጋ። በፈጠረህ ሞገስ፣ አይዞህ ሞገስ፣ ሞገስ ተረጋጋ። መንገድ ላይ ነህ። ምን እየሆንክ ነው ሞገስ? እንዴ ሰው እኮ እያየን ነው ሞገስ። እንዴ በፈጠረህ ሞገስ እንደዚህ አትሁን። ተረጋጋ፣ ተረጋጋ ሞገስ፣ ሞገስ፣ ሞገስ። ኧረ መንገድ ላይ ነን ሞገስ። እንዴ መንገድ ላይ እኮ ነን ሞገስ።
በእኔ ጥፋት ነው እንደዚህ ሆንኩ ሞገስ። ቆይ እንዴት እንደዚህ ይሆናል ሞገስ? በእኔ ጦስ ነው አንተ እንደዚህ ሆንከው። ይኸው ለአንተም ተረፍኩ ሞገስ፣ ይኸው ለአንተም ተረፍኩ።
ማህሌት ናት ይሄን ያደረገችው። ንብረቴን እሷ ናት ያሳገደችው። አዎ እሷ ናት።
ሞገስ ግን ደህና ነህ?
ወይኔ ሞገስ፣ ወይኔ ወይኔ፣ ገደለች። በቁም ነው የገደለች። ስንት ዓመት ለፍቼ ስንት ጥሬ ያመጣሁትን ገንዘብ ወይኔ ሞገስ።
አልገባኝም ሞገስ።
ማህሌት ናት፣ ማህሌት ናት ይሄን ያደረገችው። ከዚህ በኋላ ምን ቀረኝ? በቁሜ ነው የገደለች። ምን ቀረኝ?
ሞገስ በእኔ ምክንያት ነው እዚህ ችግር ውስጥ የገባው።
እንግዲህ እኮ ባዶዬን ቀረ። ምን ቀረኝ? ወይኔ ሞገስ፣
ሞገስ እስኪ ረጋ በል። የህግ አካልም እንጠይቃለን ሞገስ። እስኪ በእናትህ ረጋ በል ሞገስ።
ማህሌት ናት፣ ማህሌት ናት ፋይሉን ያሳገደችው። ማህሌት ናት ንብረቴን የዘረፈችኝ ያሳገደችብኝ። ምን ቀረኝ ከዚህ በኋላ? ገደለችኝ፣ በቁም ነው የገደለችኝ።
የምን ፋይል ነው ሞገስ? እንዴት የሁሉ ሀብት ይታገዳል?
ሰራሽልኝ፣ ሰራሽልኝ ማህሌት፣ በቁም ገደልሽኝ። ወይኔ ማህሌት ከራሽልኝ፣ ሰራሽልኝ። አህ ሞገስ፣ ወይኔ ገደልሽኝ፣ ገደልሽኝ ማህሌት፣ ገደልሽኝ፣ በቁም ነው የገደልሽኝ ማህሌት።
እሺ ሞገስ ወዴት ነው የምትሄደው? ይኸው በእኔ ጦስ ነው የሰው ሰው ዕዳ ውስጥ ከተትኩ። እኔ ስድሌ። እሺ እሱ ምን አደረገ? ሞገስ ሞገስ፣ እሺ በቃ ቁም፣ በቃ ሞገስ። ሞገስ ሞገስ፣ እሺ በቃ ቁም፣ በቃ ሞገስ።
እና
እናማ በጣም ደስ ብሎኛል።
አየሽ አይደለ? ማመን ነበረብሽ። እንዳልኩሽ ነው የሆነው። ሞገስ መልሶ መናጢ ድሃ ሆነ።
በጣም አመሰግናለሁ ዝና፣ በጣም አመሰግናለሁ። አንተ ባታግዘኝ ኑሮ ሁሉም አምልጠውኝ ነበር።
እውነት ነው። ያው ሞገስ መልሶ መናጢ ድሃ ሆነ።
የኔም ቤትና መኪና አይሸጥም።
ግን የሚያሳዝነው ነገር አሁንም አንቺ አልተሳካልሽም።
አልገባኝም።
እንዴ አሁን እኮ ሞገስ ነው የተመታው። ሞገስን ነው ባዶ ያስቀረ ነው።
ታዲያ ይሄ እኮ ለእኔ በጣም ትልቅ ስኬት ነው።
አይደለም፣ ይሄ በትንሽ ስራ መርካት ምናምን የሚባል ነገር መተው አለብሽ። ገና ብዙ ነገር ይጠበቅብሻል። ብዙ ነገር ማድረግ አለብሽ።
እኮ የሞገስ ሀብት መታገድ ለእኔ ለምንድን ነው ጥቅም የማይሰጠኝ?
No, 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 no፣ ይሰጥሻል እንጂ። እኔ እያልኩሽ ያለው በቂ አይደለም። አሁን ብሩክ መኪናውንና ቤቱን የፈጠነ ሽጦ ማለት ነው ልጁን ሊያሳክም ይችላል። አሁን ላይ ደግሞ ሞገስ ቤቱን እንዳሳገርሽበት ሲያውቅ ችግር መፍጠሩ አይቀርም።
ይህንን ቀድሜ ያላሰብኩ መሀይም ነው እንዴ የሚመስልህ?
አይ እሱን እንኳን ተይው። የሞገስ ንብረት ስለታገደ አንቺ ቤትሽ ገብተሽ መኖር እንደምትችይ ነው እንደምታስበው? ይሄንን ማሰብ ሳትችይ ነው መሀይም አይደለሁም የምትይ?
አይደለሁም፣ መሀይም አይደለሁም። አትስደበኝ። ከፈለኩ ደግሞ መኖር እችላለሁ።
ባለፈው እግርሽ ላይ ነው የተኮሱት አይደል? አሁን ግን ጭንቅላትሽ ላይ ነው የሚሆነው።
ያውልህ እኔ ነገሮችን ሳደርግ አስቤ ነው። ብሩክንም እስር ቤት መክተት እችላለሁ።
ማድረግ ነው። ብሩክ ቢታሰር ሰራተኛዋን ልጇን ይዛ ወደ ገጠር ነው የምትሄደው። ይሄ ማለት ደግሞ ምን ማለት ነው? አንቺ ህጋዊ ሚስቱ ነሽ። ስለዚህ ቤቱም መኪናውም በአንቺ ስም ይሆናል ማለት ነው።
እና ክሰሹ እያልከኝ ነው?
አዎ ክሰሹ። የሞገስን ንብረት እንዳሳገርሽባቸው ሲያውቁ ሁለቱም ሊገሉሽ እንደሚመጡ እወቂ። ቀድመሽ ከቤት የወጣሽው ብሩክ እንዳይገልሽ ፈልገሽ ነው አይደል?
ብሩክ እኮ በግድያ ሙከራ ስለሆነ የሚታሰረው ይፈታል።
አንቺ እኔ እንደዚህ ቦቅባቃ ሰው አይመቸኝም። እንዴ ብሩክ ባይፈታም አሁን ራሱ ቢያገኝሽ እኮ ይገልሻል። ምክንያቱም ልጁ እንዳትታከም አድርገሻል። እንዴ ምን ማለት ነው?
ሞገስ በቃ አታልቅስ እሺ። አይዞህ ሞገስ።
ለምን አላለቅስም?
ለምን አላለቅስም? ይህን ንብረት እኮ እንዴት እንዳፈራሁት ታውቃለህ አይደል? አፈር ልሼ ወጣትነቴን ህይወቴን አደጋ ላይ ጥዬ ለምን አላለቅስም? ለምን አላለቅስም? በአንድ ጀንበር በአንድ አዳር ምንም የለም ስባል ለምን እንኳን አላለቅሰው?
ይኸው ሞገስ፣ የለም አልተባልክም እኮ፣ እስከሚጣራ ብቻ ነው። ከዛ በኋላ እኮ ይመለስልሃል ሞገስ።
አንተም አልቅስ፣ አንተም አልቅስ። ንብረትን ሽጥ፣ መኪናህን፣ ቤትን ሽጥ፣ በጎደለው ደግሞ ወጥተህ ለምን፣ ልጅህን አሳክማት። በቃ እኔን ተወኝ በቃ።
እንዴ ሞገስ፣ እኔ ምንድን ነው የማላውቀው? አንተ እኮ እዚህ ውስጥ የገባው እኮ ለእኔ ብለህ ነው። እኔ ለማገዝ ብለህ እንዴ እዚህ ውስጥ የገባው?
አዎ ነው። ምንም ላደርግልህ አልችልም። አንተም ለእኔ ምንም አታደርግልኝም። ንብረቴ እኮ የታገደው ዝም ብሎ አይደለም።
ሞገስ፣ እኔ እስካሁን አልገባኝም። ቆይ እንዴት አንድ ሰው ብቻ ሄዶ ስላመለከተ እንዴት ይታገታል?
አመልክታ እኮ አይደለም። አንድ ሰሞን ከሞያሌ በኮንትሮባንድ የማስመጧቸውን እቃ ግብር ላለመክፈል ስል ከሰዎች ጋር ያወራኋቸውን ወሬዎች፣ የተጻጻፍኳቸውን መልእክቶች እነዛን ሰጥታ ነው ያስያዘችኝ።
እቺን አውሬ ራሴ እንደጀመርኩ ራሴ ጨርሳለሁ። የባንኩ ሂሳብ ለጊዜው ነው እንጂ የታገተው፣ ይኸው ተሟግተን ቢሆን እናስመልሳለን። እሺ አይዞህ ሞገስ፣ እባክህን ተስፋ አትቁረጥ ሞገስ።
የእሷ ሞት ለእኔ ምን ያደርግልኛል? ጭራሽ በግድያ ተጠርጥሬ ዘብጥያ እንደወርድ እንዴ! በቃ የኔ ነገር እኮ አብቅቶልኛል። አንተ በቻልከው ልጅን አሳክም።
ሞገስ፣ ከዚህ እንነሳና ሄደን የህግ አካል እናማክር።
እሰሩኝ ብዬ ነው የምሄደው። በቃ እኮ ብሩኬ፣ የኔ ነገር አብቅቶለታል። እንዴ እኔ ድህነት ብርቅ አይደለም፣ የኖርኩበት ያደግኩበት ነው።
እባክህ ሞገስ፣ አንተ እንደዚህ አትሁን፣ ተስፋ አትቁረጥ። አንተ ተስፋ ከሌለሽ እኔ ምን ልሁን ሞገስ? በርትተህ እኮ እኔን ማበርታት አለብህ ሞገስ። እባክህ ና እንሂድ፣ ና ተነስ፣ እንሂድ፣ ተነሳ።
በቃ በእኔ ተስፋ ቁረጥ። እኔ እኮ የእጄን ያገኘሁት ፈጣሪ የእጄን የከፈለኝ። የትም ስልከሰከስ ኃጢአቴ ነው እንደዚህ የሚያደርገኝ።
ሞገስ፣ ሞገስ፣ ሞገስ።
ማለት የኔን ህይወት ያመሰቃቀልሽው አንሶሽ ነው የጓደኛዬን ህይወት የምታመሰቃቅዪው? ምን አይነት ክፉ ሴት ነሽ? ቆይ ይህቺ ሕፃን ልጅ ምን አጠፋች? ምን አደረገች?
ሞገስ፣ ሞገስ፣ አረ ሞገስ፣ ጣጣ ውስጥ ነው የገባሁት። ሞገስ።
እሺ አሁን ምንድን ነው ማድረግ ያለብኝ?
ጨዋታው ተጀምሯል። ብሩክን አሳስሪ።
እሺ ግን እና ብሩክ ደግሞ የያዙብኝ ነገር አለ።
ምንድን ነው? በማን እጅ ነው ያለው?
ሞገስ እጅ ላይ ነው ያለው።
እኮ ምንድን ነው?
አይ አልነግርህም።
አልነግርህም ማለት እኔ አንቺን ከኔ ጋር መተኛት እንዳለብሽ አምኜ ብጠይቅሽ እንኳን እሺ ነው ማለት ያለብሽ። ሌላ ምንም አማራጭ የለሽም። በማን እጅ ፋይሉ እንዳለና ምን እንደሆነ በዝርዝር ትነግሪኛለሽ።
ኧረ ሞገስ ግን ፋራ አትሁን። ኧረ ቀስ እያልክ ጠጣ። ቆይ ማንን ልጎዳ ነው?
ይልቅ ዝም ብለሽ ጠጪ እሺ። ማንነትሽን የት እንዳለሽ እንድትረሺ መጠጣት ብቻ።
ኪዲን እኔች ማለትን ግን እወጋታለሁ።
ለእኔ ብለሽ ነው? ምን በወጣሽ?
እኔ በህይወቴ እንደዚች አይነት አውሬ ሴት አጋጥሞኝ አያውቅም።
ጥፋቱ እኮ የኔ ነው። በዚህ ልክ አደገኛ መሆኗን አላወቅኩም ነበር፣ አላሰብኩትም ነበር። ዘናግቼ የማላውቀው ሞገስ ዛሬ ዘናጋ። እናም ይኸው በቁም ገደለች።
ሰማይ ሞገስ፣ ቅድም አንተ ምንም ልታዳምጠኝ አልቻልክም። ሁለቱን አብሮ አይቻቸዋለሁ። ሲጀመር ማህሌት ብቻዋን ይሄንን አታደርግም። አይቻቸዋለሁ።
ከኤፍራታ ጋር ነው ያየሻት። ኤፍራታና ማህሌት ደግሞ በስም ይለያዩ እንጂ ሁለቱም አንድ አይነት ናቸው።
አልሰማኝም ስልህ እኮ አላምን አልከኝ። እኔ ማህሌትን ያየኋት ከዛች ከኤፍራታ ጋር ሳይሆን ከዛ ካስፈሪው ሰውዬ ጋር ነው ያየኋት።
ከማን?
ከዝና ብዙ ጋር።
ከዝና ጋር ነው ያልሽ?
ኪዲን ከዝና ጋር ነው ያየኋት። ሁለቱ ናቸው ይሄንን ያደረጉት። እሷን ግን ለእኔ ተዋት። ይቺ ማህሌት የምትባለው በሱዳን ጮሄ ነው መቀመጫውን የምበሳላት።
ቆይ ዝና ለምንድነው ስትወው የማይተወኝ? ለምንድነው የሚከታተለኝ?
ስለፈራው ነው። ኪዲን አትፍራው። በእርግጥ ያስፈራል፣ ግን አንተም ወንድ እሱም ወንድ ምንድን ነው? ወንድ ልጅ አይደለ እንዴ? በቃ አትፍራው። ምን ቢወፍር በሹካ ይነሳል። ያቺ ሰይጣን ስትወጣ ይሄ ቤት ተቀደሰ። ቡራ፣ አረ በኪድዬ ቡራ፣ የማያልፍ ነገር የለም። ሁሉም ይታለፋል። እኛም በዚች life ውሻ ሸንቶብን ነበር፣ ያው አልፏል።
አንዳንድ ቀኖች ግን አያልፉ።
ያልፋል፣ እመነኝ። ማህሌትም የእጇን ታገኛለች፣ ሞጌም ንብረቱን ያስለቅቃል።
ዝም በይ ዳጣ። ቅድስትና ምሳሌ እንዳይሰሙ መስማት የለባቸውም።
እስታይል በቃ ሚስጥርሽን ሸብ ነው። ብቻ አንተ አትደበር።
ሞገስ እዚህ ችግር ውስጥ የገባው በእኔ ጦስ ነው። የራሴ አላንስ ብሎኝ ጓደኛዬን የማይሆን ጦስ ውስጥ ከተትኩት። ይህ ሁሉም የእኔ ጥፋት ነው።
አይዞ ብሩኬ፣ ማህሌትን ደግሞ ለእኔ ተዋት። ኪዲን እወጋታለሁ።
እረፊ ዳጣ፣ እሷ ጦሰኛ ናት። አንቺ ደግሞ ራስሽን አደጋ ውስጥ መክተት የለብሽም።
ኪዲን አለቃትም ስለ እንዲህ አይነት ሰውማ በንግግር አይደለም በግርግር በሳንጃ ነው ማለት። አለቃትም።
ይኸውልሽ ዳጣ፣ ከኔ እውቅና ውጪ ምንም ነገር እንዳታደርጊ።
እሺ አባወራው። አረ ቅድስቴን ምግብ አምጪ በላት። ሆዴ ውስጥ ማህሌት አለች መሰል እየታመሰ ነው።
እሺ ቅድስት፣ ቅድስት።
አቤት።
እራት አልደረሰም?
ደርሷል።
እሺ አቅርቢ።
Hello ማለት
ምን ፈለክ?
አንድ ነገር ልንገርሽ፣ እዚህ ነው መለወጥ የሌለብኝ፣ ክፉ መሆን የነበረብኝ ለዚህ ነው።
ተው ብዬ ነበር።
ሁለተኛ ነው ገደልሽኝ እኮ፣ እንዳልነሳ አድርገሽ እኮ ነው የገደልሽኝ። ያው ልንገርሽ አይደል፣ ያው እኔን ራሴን ማዳን ቢያቅተኝ አንቺን ግን እበቀልሻለሁ። ታውቃለሽ፣ ዛሬ ወዳጅ ዘመዶችሽ በሙሉ ያንቺን የርቃን ፎቶ እያዩ ይደውሉልሻል።
አታደርገውም ሞገስ፣ አድርገውና እገልሃለሁ። አታደርገውም። ቪዲዮውን ብትለቀው ነገ ምን እንደሚፈጠር ታየዋለህ።
ይኸውልሽ የመጀመሪያው እርምጃ እንዲህ እርቃንን እንዳስቀረሽ እርቃንሽን በአደባባይ ላይ ነው የምለቀው።
ይህንን የምታደርግ ከሆነ ነገውኑ ብሩክን እስር ቤት ሄደህ ጠይቀው።
ልታስፈራሪኝ ነው እንዴ? አሁን እኮ ሞቻለሁ። ደግሞ የሞተ ሰው ምንም ነገር አይፈራም፣ ምንም አይፈራም። ይኸው ዛሬ ማታ ከሌሊቱ 6 ሰዓት ላይ ያ እርቃንሽን የተነሳሽው ፎቶ ያ ምን አለፋሽ በቃ ታየዋለሽ፣ ታየዋለሽ ነው የምልሽ።
አታደርገውም ሞገስ፣ አታደርገውም።
አደርገዋለሁ። ከዚህ በኋላ ያ አውሬው ሞገስ ይመጣልሻል። ወየው ለራሴ ትያለሽ።
እባክህ ሞገስ፣ እባክህን ቪዲዮ እንዳትለቀው። ቪዲዮውን ከለቀቀው ነገውኑ ነው ብሩክን የማሳስረው፣ ነገውኑ።
እንደው ልንገርሽ፣ ከዚህ በኋላ አውሬው ሞገስ ይመጣልሻል። ወየው ለራሴ ትያለሽ። አንድ ነገር ደግሜ ልንገርሽ፣ እኔ ሞገስ አይደለሁም። ሞገስ እኔ ደግሜ እነግርሻለሁ፣ ሞገስ አይደለም። ትሽ አንቺን ብሎ አሁን አንቺ እኔን ታስፈራሪ።
እንዴ ሞገስ፣ በጠዋት እዚህ ሆነ እየጠጣ ነው?
አይገርምም? ለዛውም በባዶ ሆዴ።
ምን ሆናል? ቆይ
ድሃ መጽሐፉም ይላል ድሃ ድህነቱን ይረሳ ዘንድ ወይንን ይጠጣ ይላል። እኔም ይኸው ድህነቴን ለመርሳት እየጠጣው ነው።
እሺ ሞገስ፣ አሁን ተነስ እንውጣና እንውጣ።
አልነሳም። ይልቅ ቁጭ በልና አንተም ልጅህን እኔም ንብረቴን እንርሳች እና እንጠጣ።
እባክህ ሞገስ እንዳያምህ፣ አሁን ተነስ እንውጣና።
አልነሳም። አምጪለት ለሱም የሚጠጣ።
እኔ መጠጥ አለ፣ ውሃ አምጣልኝ አባት። ሞገስ፣ መጠጥ እኮ ሁሉ ነገር እኮ አይቀይርም። Thank you አባቴ።
እኔ ያልሰከርኩ። አንድ ነገር ልንገር፣ እኔ አይኔ እያየ በህይወት እያለ ማህሌት አታሸነፈንም። ልጅ ትታከማለች።
ሞገስ፣ ከዚህ በላይ ምን ታደርግልኛለህ? እኔ ብለህ ያለን ሀብትን ንብረትን በሙሉ አጣ። እኔ ብለህ ከከፍታ ላይ ወረድክ።
ይኸውልህ አልሰከርኩም፣ እመነኝ። ምሳሌ ትታከማለች። ግን ማህሌት እኔ በህይወት እያለሁ አይሳካላት።
ሞገስ፣ አሁንም ስለ እኔ ታስባለህ? ይህን ሁሉ ነገር አድርጌ በእኔ ጦስ እዚህ ደረጃ ላይ ደርሰም ስለ እኔ ታስባለህ ማለት ነው ሞገስ?
እኔ እኮ ሰው የለኝም፣ ያለኝ እኮ አንተ ና ደግሞ እኔ ብሞት የሚያሳሳኝ ልጅ ወይ ሚስት የለኝም።
ተው ሞገስ፣ እናት አሉ፣ ሉላም አለች፣ እኔም አለው። ተው እንደዚህ አትበል ሞገስ።
ሁሉም ነገር ነው ያጣሁት። ምንም ነገር ነው የሌለኝ። ድሮም ባዶ ነበርኩ፣ አሁንም ባዶ ነው የሆንኩት።
እሺ አሁን ይበቃል ሞገስ፣ ና እንውጣ። መጠጡ ይበቃል ሞገስ፣ በእናትህ እንውጣ።
ያው ለቀዋለሁ ብሎ እያስፈራራኝ ነበር፣ ግን ደግሞ አልለቀቀውም። ለብሩክ ያስብለታል። እንዴ ማታ ብታይ ምንም እንቅልፍ አልተኛውም። በቃ ምንድን ነው የማደርገው ስል እኮ ነው ያደርኩት። አስበሽዋል ቢለቀው? እኔ እኮ ምን እንደያዘብኝ ራሱ እኮ ምንም አላውቅም። አይ ሞገስ እንኳን እንደዚህ በቀላሉ ዝም ብሎ የሚያወራ ሰው አይደለም። የሆነ ነገር ሳይ ዝም ብሎ አያወራም። ታዩ እስኪ ግን ያው ለጊዜው ማስፈራሪያ ይሆነዋል። እኔ እሱን እንዳይነሳ አድርጌ ረግጬ ይዤዋለሁ። በትክክል ከዚህ በኋላ ሞገስ ጨርቁን ጥሎ አብዶ መንገድ ላይ እናየዋለን።
በቃ ሞገስ፣ ምን ሆነሃል?
ምን እንደሆንኩ እያወቅህ ለምንድን ነው የምጠይቀኝ?
ሞገስ በባዶ ሆድ አትጠጣ። አሁን ተነስና እንውጣ እባክህ።
ከዚህ በላይ እኮ መጠጥ አይጎዳኝም። ከማህሌት በላይ እኮ መጠጥ አይጎዳኝም። አ ደግሞ ብገላት መቼ ሚስቴ ገደል እንደማትለኝ ተስፋ አደርግ።
የለችም፣ ጠፍታለች፣ ከቤት ወጥታለች። እሷን ደግሞ ምገላት አንተ ሳትሆን እኔ ነኝ።
ልጅ እንዴት ናት? ምሳሌ ደህና ናት? ይሄ ሁሉ የሚሆነው እኮ ለእሷ ነው፣ ስለ እሷ ነው። እና ደግሞ ደስ እያለኝ ነው የማደርገው።
አዎ በእኔ ምክንያት እዚህ ሁሉ ጣጣ ውስጥ የገባው።
እንደዛ ማለት እኮ ፈልጌ አይደል። Please ቢያንስ አንተ እንኳን ተረዳኝ። ይኸው ሰሞኑን እንቅልፍ የሚባል ነገር ተኝቼ አላውቅም። እና ተወኝ እባክህ ልጠጣ እና ራሴን አሞኝ።
ሞገስ እባክህ ይሄም ቀን ያልፋል።
እንኳን ይሄ ቀን ያም ቀን አልፏል። አንድ ነገር ቃል እገባልሃለሁ። ምሳሌ ትታከማለች፣ ትድናለች። ከታከመች በኋላ ግን ያኔ ነው እኔ ማህሌትን የምበቀላት።
እሱ ከባድ ነው ሞገስ። አሁን ላይ ስላንተ ብናስብ ይሻላል።
አውቃለሁ። ይሄን ንብረት ያፈራሁት ብዙ ደክሜ ነው። ግን የመጨረሻ ሞት የምሞተው ልጅ የሞተች ዕለት ያኔ መሸነፌን አውቄ ቁጭ እላለሁ።
ሞገስ እሱ ማይሆን ነገር ነው።
አትሞትም ብሩክ፣ አትሞትም። የኔ አንድ በእናቴ ስም ያለች መኪና ቀርታለች። ያንተ ቤትና መኪና ጨምረን እንሸጣለን። ከዛ ምሳሌ ትታከማለች። አይዞ ብሩኬ፣ አብሮ አደጌ ጓደኛዬ፣ አይዞክ እሺ። ይሄ ሁሉ ነገር የሚሆነው ለአንተ ብዬ ነው እዚህ ነገር ውስጥ የገባሁት ታውቃለህ አይደል? እንጂ እኮ ምርጫም ተሰጥቶኝ ነበር። አብሮ አደጌ ጓደኛዬን አስቀድሜ ነው ሀብቴ ሁሉ የታገደው።
ዝና፣
Hello፣ ምን ተፈጠረ?
ብሩክን ማሳሰር አልቻልኩም።
እና እኔ ጋር ለምን ትደውያለሽ? የወሰንሽው ራስሽ ነሽ። ምን አድርግ ነው የምትይኝ?
እንድታውቀው ብዬ ነው።
ይኸውልሽ፣ እኔን እወቀው ብለሽ ልትደውይልኝ የሚገባው ብሩክን ስታሳስሪው ነበር። ለመሆኑ ለምንድን ነው ያላሳሰርሽው?
ያልኩን ቪዲዮ ለቅብሻለሁ አለኝ።
እና ለምን አይለቀውም? ሰው የሌለውን ነገር ይዘሻል።
እንዴ ተው እንጂ፣ ሴት ልጅ እኮ ነኝ። ነገ ልጆች ይኖሩኛል።
ይህ የደካሞች ወሬ ነው። አሁንም እነግርሻለሁ፣ አሳስሪው።
መጀመሪያ ቪዲዮውን ከሞገስ ተቀበልልኝ፣ በሰውም ቢሆን።
እኔን እኮ ገና ሲያየኝ ይሮጣል። በእርሱ አልፈርድም። ጠንቅቆ ስለሚያውቀኝ እኔ ፊት መቆም አይችልም። በደንብ ያውቀኛል፣ ይሮጣል።
ሞገስና ብሩክ የአንድ እናት ልጆች ማለት ናቸው። ሞገስን አጥቅታ ብሩክ ዝም አይልህም። ይሄ ማለት ደግሞ የብሩክ መታሰር ላንተም በጣም ይጠቅምሃል።
ስሚ፣ አንቺ ለእኔ ምንም አይነት ምክር መስጠት አትችይም። እኔ ሰጪ እንጂ ተቀባይ አይደለሁም። አሳስሪው። ሌላ
ማነው? ምንድን ነው?
ዝም በይ። የአራዳ ልጅ ከነከሰ ሳንጃ ከገሰገሰ ሳይቦጭቅ አይመለስም።
ምንድን ነው የምታደርጊው አንቺ ልጅ? ምን ያደረግሽ?